ሎቱ ስብሐት ወአኮቴት
ውዳሴ
ወማሕሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
ከእግዚአብሔር ተልከህ ለማስተማር እንደመጣህ እኛ እናውቃለን። እግዚአብሔር ከእርሱ ዘንድ ከሆነ በቀር እነዚህን አንተ የምታደርጋቸውን ታምራት ሊያደርግ የሚችል ማንም የለምና አለ። ይሄ በጌታችን በኢየሱስ ክርስቶስ ዘመን ከነበሩት ታላላቅ ሊቃውንት መካከል ወይም በወቅቱ የነበሩትን ፈሪሳውያን የሚባለውን group ይመራው ከነበረው ታላቁ ሊቅ ከቅዱስ ኒቆዲሞስ፣ ቤተ ክርስቲያን ይህን ሳምንት ከምታከብርለት ከቅዱስ ኒቆዲሞስ የተገኘ ምስክርነት ነው። ይህን ምስክርነት እንያዝና አንድ ቅድም የሐዋርያት ሥራ ሲነበብ ሰምታችሁ እንደሆነ የሁለተኛውን ሊቅ ሐሳብም አነሳላችኋለሁ። ይህ ሰው ሁላችሁ እንደምታውቁት በጌታችን በኢየሱስ ክርስቶስ ዘመን ከነበረው የሃይማኖት ሊቃውንት ጉባኤ ፈሪሳውያን የሚባለው ክፍል መሪ አለቃ እንደነበረ ይነገርለታል። በእውቀት በሳል፣ በእድሜ በሳል፣ በአስተዳደር በሳል፣ ነገሮችን ሁሉ በምክንያት የሚያይ ሰው ነበር ማለት ነው ቅዱስ ኒቆዲሞስ። ታዲያ ምን አለ? ጌታ ጋር ሲገናኝ በሌሊት ሄዶ ነገሩ ትምህርት እንዲከተትለት ጸጥታ ባለበት ግርግር ባልበዛበት ሰዓት ወደ ጌታው ሄደና ሲያገኘው የሰጠው ምስክርነት ምንድን ነው? እኛ ነው ያለው። እኛ፣ እኔ አይደለም ያለው፣ እኛ ነው። ያ ሊቃውንቱ ክፍል የተማረው ክፍል ማለት ነው። እኛ ከእግዚአብሔር ተልከህ ለማስተማር እንደመጣህ እናውቃለን። ምክንያታችን ደግሞ ለዚህ እውቀታችን ምክንያት የሆነው ደግሞ መቼም ሊቃውንት ዝም ብለው ነገሮችን አይቀበሉም። ለማመናችን ይህን ጉዳይ ከእግዚአብሔር የመጣ እንደሆንክ ለማመናችን ደግሞ አንተ የምታደርጋቸውን እነዚህ ድንቅ ድንቅ ምልክቶች፣ ሙታን ማስነሳት፣ አጋንንት ማውጣት፣ ለምጻሞችን ማንጻት፣ ድውዮችን መፈወስ፣ ነፋሳትና ባህርን ማዘዝ፣ እነዚህን የመሰሉ እነዚህ ድንቅ ድንቅ ምልክቶች እግዚአብሔር ከእሱ ጋር ከሆነ በቀር ማንም ሊያደርጋቸው አይችልም። ስለዚህ እኛ አንተ ከእግዚአብሔር እንደሆንክ እናውቃለን አለ። ሁለተኛው ምስክር ቅድም በሐዋርያት ሥራ ሰምታችሁ እንደሆነ ሲነበብ ገማልያል የሚባለው ታላቁ ሊቅ በዚያን ወቅት ከነበሩ ሊቃውንት መካከል በጣም ታላቅ ሊቅ ነው። የቅዱስ ጳውሎስ መምህር ነው። ቅዱስ ጳውሎስ ራሱ ከገማልያል እግር ስር ነው ያደግኩኝ ማለት መምህሬ ገማልያል ነው ብሎ ቅዱስ ጳውሎስ ይመካበት ነበረ። በዚያን ወቅት በጣም ብሉይ ኪዳን ያውቃል ተብሎ ብፁዕ መጻሕፍትን የሚመረምር ገማልያል ነበረ። እና በወቅቱ ሐዋርያት ጌታ ከሞተ እና ከተነሳ በኋላ ካረገ በኋላ አንዳንድ ሰዎች ሐዋርያትን ሲያሳዱ በነበረበት ጊዜ ገማልያል ምንድን ነው ያላቸው? እነዚያን ሰዎች ሰምታችሁታል ቅድም። እናንተ ሰዎች አለ ሰብስቦ፣ እናንተ ሰዎች እነዚህን ሐዋርያትን ተዋቸው። አስቀድሞ ቴዎዳስ የሚባል ሰውዬ በግብፅ ተነስቶ ብዙ ሰዎች አስከትሎ ነበረ። ራሱ ቴዎዳስም ጠፋ፣ ትምህርቱም ቀረ፣ ተከታዮቹም ጠፉ። በኋላ ደግሞ በገሊላ ይሁዳ የሚባል ደግሞ ሰው ተነስቶ ነበረ። እሱም እንዲሁ እኔ ታላቅ ነኝ ብሎ አስተማረ። ራሱም ጠፋ፣ ትምህርቱም ቀረ፣ ተከታዮቹም ጠፉ። ምክንያቱም ከእግዚአብሔር አልነበሩም አለ። እነዚህን ሰዎች ተዋቸው፣ አትቃወሟቸው። ይሄ ትምህርታቸው፣ ይሄ ስብከታቸው፣ ይሄ እምነታቸው፣ ይሄ ኢየሱስ የሚሉት እንደ ገማልያል እንደ ቴዎዳስ ውሸት ከሆነ ትምህርቱም ስብከቱም ተከታዮቹም ስሙም ይጠፋሉ። ግን ይሄ ነገር ከእግዚአብሔር ከሆነ ተዋቸው፣ ልታጠፏቸው አትችሉም። አጉል ከእግዚአብሔር ጋር ስትጣሉ እንዳትገኙ ነው ያለ ቅዱስ። ያ ደግሞ ቅዱስ ማለት አልችልም። ይህን ያለው የቅዱስ ጳውሎስ መምህር ገማልያል የሚባለው ተዋቸው። ይሄ ሁሉ ነገር ከእግዚአብሔር ያልሆነ ነገር ሁሉ ወዲያው ይጠፋል። ከእግዚአብሔር የሆነ ከሆነ ግን የምትጣሉት ከማን ጋር ነው ያለው? ከእግዚአብሔር ጋር ስትጣሉ እንዳትገኙ ተዋቸው አለ። የሚገርም ነገር ነው። ወዲያው አስተዋቸው ይላል። ወዲያው ታዋቂ ሰው ነበርና፣ ሊቅ ነበርና፣ የሚናገረውን በምክንያት ነበርና፣ እግዚአብሔር ደግሞ አፉን ከፍቶ ፊቱን ጸፍቶ ነበርና ያናገረው። በወቅቱ ተዋቸው፣ በእናንተ አይደለም የሚጠፉት፣ በራሳቸው ነው የሚጠፉት። ከእግዚአብሔር ያልሆነ ሁሉ ይጠፋል አላቸው። በጣም የሚገርም ነገር አስታውሱ። ጌታችን ኢየሱስ ክርስቶስ የገማልያል ተማሪ ቅዱስ ጳውሎስ ክርስቲያኖችን ሲያሳድድ ሲያገኘው እንዲህ ነበር ያለው፣ ሳውል ሳውል ለምን ታሳድደኛለህ ነው። ለምን ምእመናንን ታባርርብኛለህ? ለምን ምእመናንን ታሳዳለህ አይደለም ያለው፣ እኔ ብሎ ነው። ለምን ታሳደኛለህ? በኋላ በአንተ ይብስብሃል። ብረትን፣ የተሳለ ብረትን ብትረግጠውም ይቆርጥሃል፣ ቢወድቅብህም ይቆርጥሃል። አሁን እኔን ማሳደድህ፣ ቤተ ክርስቲያንን ማሳደድህ በኋላ በአንተ ይብስብሃል ነው ያለው። ገማልያል፣ ልክ ገማልያል ምንድን ነው? አታሳዷቸው፣ ከእግዚአብሔር ጋር ስትጣሉ እንዳትገኙ ምእመናን ተዋቸው ነበር ያለና ጌታ ደግሞ ለጳውሎስ ምን አለው? ለተማሪው ለጳውሎስ አታሳደኝ፣ በአንተ ነው የሚብስብህ፣ እኔ አልጠፋም አለ። ቅዱስ ጳውሎስ ወዲያው ጥፍ ብሎ አንድ ነገሮችን ወደፊት፣ ወደ ኋላ፣ ወደ ላይ፣ ወደ ታች፣ ወደ ቀኝ፣ ወደ ግራ የሚያይ ሰው የሚናገረውን ነገር በምክንያት አስደግፎ ነገ የሚያመጣውን ጣጣም ተረድቶ ነው። ተራ ሰው ነው። ዝም ብሎ ተራ ነገሮችን እንደ ተራ አድርጎ ተራ ንግግር የሚናገረው። የእነዚህ ሁለት ሰዎች በምክንያት ተደግፈ አስደናቂ ንግግሮች ናቸው የተናገሯቸው። ልክ እነሱ እንዳሉት ነው የሆነው። እነሱ እንዳሉት ነው ያለው። ገማልያል ምን አለ? እናንተ ልታጠፏቸው አትችሉም ከእግዚአብሔር ጋር እንዳትጣሉ ሲል ነው የተገኘ። አዎ፣ ከእግዚአብሔር ጋር ራሳቸው ተጣሉ እንጂ ያን የኢየሱስ ክርስቶስን የባህሪ አምላክነት፣ ያን የክርስትና ትምህርት፣ ያን የሐዋርያትን እንቅስቃሴ፣ ያን አስደናቂ ጉዞ ሊያቆሙት አልቻሉም። እነሆ ዓለም በሙሉ ተቀበለው። ዓለሙ ተቀበለው። ደግሞ ኒቆዲሞስ ምን አለ? እኛ አንተን ለማመናችን፣ መምህር ነህነትን ለማመናችን የምታደርጋቸውን ታምራቶች እንዲሁ ኃይለ እግዚአብሔር፣ ጸጋ እግዚአብሔር፣ አምላካዊ ባህሪ የሌለው ሰው ሊያደርጋቸው አይችልም አለ። እውነት የብሉይ ኪዳን መጻሕፍትን እናውቃቸዋለን፣ እኛም እናነባቸዋለን። እነ ቅዱስ ኒቆዲሞስም አንብበዋቸዋል። በብሉይ ኪዳን ብዙ ታምራት እንደተደረጉ እናውቃለን። ግን የሚገርም ነገር ከሞተ 4 ቀን የሆነው፣ ከተቀበረ 4 ቀን የሆነው፣ እህቱ ይፈርሳል፣ ፈርሶ በሶ ይሆናል ያለችው ተስፋ የተቆረጠለት ሰው ከሙታን ለይቶ ያስነሳ ሰው አናውቅም። በብሉይ ኪዳን በጣም የሚያስደንቁ ታምራት እንዳሉ እናውቃለን። ግን አጋንንትን በቃሉ ውጡ ብሎ አጋንንትን የሚያዝ ከሙሴ ጀምሮ ነቢይ ተነስቶ አያውቅም ነበረ። ኢየሱስ ክርስቶስ ብቻ ነው። ያ ነው እነ ኒቆዲሞስን እኛ አምነንበታል ያሉት። ውድ እግዚአብሔር ምእመናን፣ እኛም እንደነዚህ ታላላቅ ሰዎች በየትኛውም መልኩ የምንነጋገራቸው ነገሮች ምክንያታዊ መሆን አለባቸው። ምክንያታዊ አሳማኝ ነጥቦች መሆን አለባቸው። ስለ ሀገራችን ስንነጋገር፣ ስለ ሃይማኖታችን ስንነጋገር፣ ስለ ግለሰብ ብንነጋገር፣ ስለ ትዳር ብንነጋገር፣ ስለ ቤተሰብ፣ ስለ ጎረቤት ብንነጋገር፣ ስለ ቤተ ክርስቲያን ብንነጋገር የምንናገራቸው ነገሮች ልክ ነገሮችን በአራት ማዕዘን እንደሚያይ ሰው መሆን አለብን። ዝም ብለን ፊት ለፊት የምናየውን ብቻ ማየት መናገር የለብንም። ፊት ለፊት የሚወድቅ ነፋስ የገፈው ዛፍ ብቻ ነው።
ነፋስ የገፈው ዛፍ ወደዚህ ወድቃለሁ ወይም ወደዚህ ይሻለኛል አያይም። ነፋሱ ወደ ገፈው ብቻ ይወድቃል። ሰው ግን በተለይ የተማረ ሰው፣ በተለይ በታሪክም፣ በዕድሜም፣ በአስተዳደርም፣ በነገሮችም የተማረ ሰው ግን አንድ ነገር በሚናገርበት ጊዜ ወደ ኋላ የሚያመጣውን ጨምሮ መገንዘብ ያስፈልጋል። እና ቅዱስ እግዚአብሔር አምላካችን እንደነዚህ ታላላቅ ሊቃውንት ማስተዋል እንዲጨምርልን ቅዱስ ፈቃዱ ይርዳን። ሁላችሁንም እግዚአብሔር አብዝቶ አጽንቶ ይባርካችሁ።
ጤና ይስጥልኝ። እንደምን ዋላችሁ? እንደምን ሰነበታችሁ? ቅዱስ እግዚአብሔር የትናንቱን ዕለት በቸርነቱ በሰላም ጠብቆ ዛሬ ደግሞ በመቅደሱ አገናኝቶ ምግበ ነፍሱን እየመገበ ይዞናል። ለነገው ደግሞ ተስፋችንም ሁሉ እሱ ነውና እሱ ያውቅልናል። ስላገናኘን ስለነበረን ጊዜ የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁንልን። ስለሚኖረን ጊዜ ደግሞ በቸርነቱ መልካሙን ነገር እንዲያበዛልን ቅዱስ ፈቃዱ ይርዳን። ጌታ ኢየሱስ ከነገረን ነገር በዘነአምር ንነግር ወበዘርኢነ ሰማዕተ ንከውን፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን ግን አትቀበሉም ብሎ ራሱን ከማን ጋር እንደቆጠረ አናውቅም። እሱ ነው ሁሉም በሚያውቅ በአዋቂ ባህሪው ሁሉን አይቶ የሚናገር፣ ሁሉን አረጋግጦ መናገር የሚችል እሱ ነው። እሱ እውነቱን ነው የተናገረው። እንግዲህ ከእሱ ጋር ማን አነጻጽሮ እንደሆነ የምናውቀውን እናገራለን፣ ባየነውም ምስክር እንሆናለን። የማናውቀውን አንናገርም ማለት ነው። ባላየነውም ምስክር አንሆንም ማለት ነው። እና እንዲህ አለ ጌታ እግዚአብሔር አምላካችን። አሁንም የቤተ ክርስቲያን ድምፅ እያንዳንዱ ሐዋርያ፣ እያንዳንዱ እውነተኛ ሰው የሚናገረውን ነገር ሁሉ ተሰሚነት እንዲኖረው፣ ተደማጭነት እንዲኖረው ቅዱስ ፈቃዱ ይርዳን። እንግዲህ ዛሬ የሰንበት ትምህርት ቤት አስተማሪዎች ወንድሞች መካከል አቶ ዘመነ አቡኔ ናቸው የአሁኑን መግቦት ለቤተ ክርስቲያን የሚያቀርቡት። መድረኩን ለወንድሜ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን፣ ዲያቆናት፣ ምእመናን፣ ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። ያው እንግዲህ በቅዳሴው እንደሰማችሁት ትናንትም የነበራችሁ እንደተማርን አስታውሳለሁ። እንግዲህ ወቅቱ ስለሆነ ያው አንዱ ትምህርት እየተደጋገመ ይነገራል። ስለዚህ እኔም ቢሆን የተለየ አይደለም፣ ያው ስለ ኒቆዲሞስ ነው። የኒቆዲሞስ ታሪክ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 ድረስ ባለው ምንባብ ውስጥ ይካተታል። ታዲያ ሰማያዊን ነገር በምድራዊ አእምሮ ችሎታ መረዳት አይቻልም። የሰማይ አምላክ ስለ ሰማያዊው ነገር ካላብራራልን በቀር እኛ በስጋ ውስጥ ያለን ስጋ ስለሚጫነን መንፈሳዊውን ነገር አንረዳም። መንፈስ ቅዱስ ቃሉን በውስጣችን በማዋሃድ ይረዳናል ወይም ያግዘናል።
በጆሮአችን የምንሰማውን ነገር በእዝነ ልቦናችን እንድንይዘው ያደርጋል። ወደ ርዕሳችን ስንመለስ የመጀመሪያ ጥያቄያችን የሚሆነው ኒቆዲሞስ ማን ነው የሚል ነው። ኒቆዲሞስ ፈሪሳዊ ነበረ። የተለየ ማለት ነው። ፈሪሳዊ ማለት የአይሁድ አዋቂ ወይም አለቃ ወይም ባለስልጣን ነበር። ባለጸጋም ነበር። የሕግ አዋቂ ነበር። ወሳኝ የነበረው የአይሁድ ሸንጎ አባል ነበር። ዝና ያለው ሰው ነበር። ኒቆዲሞስ ግን ለምን በማታ ሊማር ፈለገ? በቀን ሩጫ ምክንያት አይደለም። በስራ መደራረብ ምክንያት አይደለም። ኒቆዲሞስ በማታ ሊማር የፈለገው በፍርሃት ምክንያት ነው። ምክንያቱም አይሁድ በክርስቶስ ምክንያት እንዳያሙት፣ አይሁድ በክርስቶስ ምክንያት እንዳይገፉት ፈርቶ በምሽት ወደ ጌታ መጥቶ ይማር ነበር። በሌላ በኩል በማታ ሊማር የፈለገው በማታ አእምሮ ስብስብ ሲል ክርስቶስን አፍ ከልብ ሆኖ ለማዳመጥ እንዲችል ነው። እኛ ከተቃዋሚዎች ጋር እየዋልን ከአማኞች ጋር የማታ ተማሪ ልንሆን እንችላለን። የዚህ ሁሉ ችግር ግን መንስኤው አለመወለድ ነው። ኒቆዲሞስ በወለዱት በሥጋ እናትና አባቱ አያፍርም። የኀፍረት መድኃኒቱ መወለድ ነው። መንፈሳዊ ሕይወት አዲስ ፍጥረት መሆን ነው። መንፈሳዊ ጉዞ የሚጀምረው በዳግም ልደት ወይም በመንፈሳዊ ልደት ነው። የመለወጥ ኃይል ያለው በመወለድ ውስጥ ነው። ከስጋ ስንወለድ ስጋዊ መልክ ይዘን ነው የምንወለደው። መንፈሳዊ ልደት ደግሞ መንፈሳዊ መልክን ያጎናጽፋል። ኒቆዲሞስ በድብቅ ተማረ፣ በሸንጎ መሰከረ። እንዲሁም በስቅለት ቀን መሰከረ። ከአርማትያስ ዮሴፍ ጋር ሆኖ የኢየሱስን ክርስቶስ ቅዱስ ሥጋ ከመስቀል አውርደው በአዲስ መቃብር አሳረፈ። ጌታ ኒቆዲሞስን የታገሰው እውነት እስኪገባው ድረስ ነው። በዮሐንስ ወንጌል ምዕራፍ 3 እና ምዕራፍ 4 ላይ ታላላቅ የሃይማኖት ምስጢራት ተገልጠዋል። በምዕራፍ 3 ስለ ዳግም ልደት ሕይወትን ስለሚለውጠው ኃይል ሲሆን፣ በምዕራፍ 4 ደግሞ ስለ መንፈሳዊ ወይም አዲስ ኪዳን አምልኮ። እግዚአብሔርን ለማወቅ ከማወቅ እልፍ ማለት ያስፈልጋል። እሱም ወደ እምነት። ዮሐንስ 4 ጌታ ለሳምራዊቷ ሴት ስለ መንፈሳዊ አምልኮ ወይም ስለ መገዛት ነገራት። ሴትዮዋ ችግሯ የመገዛት እንጂ የአምልኮ ችግር የለባትም። ኒቆዲሞስና ሳምራዊቷ ሴት በጣም ርቀት አላቸው፣ ግን የሚነጻጸሩ ናቸው። ኒቆዲሞስ የሕግ አዋቂ፣ ሳምራዊቷ ሴት ያልተማረች። ኒቆዲሞስ እንደ ኦሪት ሕግ ለመኖር የሚፈልግ ወግ አጥባቂ፣ ሳምራዊቷ ሴት ደግሞ አመንዝራ ነች። ኒቆዲሞስ በሸንጎ ጭምር የተከበረ፣ ሳምራዊቷ ሴት የተናቀች ሴት ናቸው። ጌታ ግን ማንንም አይንቅም። ዳግም ልደት፣ መንፈሳዊ አምልኮ የቤተ ክርስቲያን መነሻና የቤተ ክርስቲያን መጓዣ መንገዶች ናቸው። እያንዳንዳችን ከእግዚአብሔር ጋር የምንገናኝበት መንገድ ዳግም ልደት ነው። ኢየሱስ ክርስቶስ ጌታ ኒቆዲሞስ የማታ ተማሪውን ኒቆዲሞስን አልናቀውም። ምን ነው በምሽት መጣህ አላለውም። በቀን ሕዝብ እያየህ ወደ እኔ ለመምጣት በእኔ ታፍራለህ ወይ አላለውም። እውነቱ በገባን ቁጥር በድብቅ የተማርነውን በግልጽ እንተገብረዋለን። ከመሃይምነትና ከሀብት ነፃ የሆነ ሰው አይፈራም። ምክንያቱም እንዲህ ተብዬ ብጠየቅ ምን እመልሳለሁ አይልም። ሀብቴ ቢወሰድብኝ ብሎ አይፈራም። ኒቆዲሞስ የእኩለ ሌሊት ተማሪ ነው። ሳምራዊቷ ሴት ደግሞ የእኩለ ቀን ተማሪ ነች። ማንም የማይገኝባቸው ሰዓቶች ናቸው። ውድቅት ሲያይል፣ ቀትሩ ሲያይል ጌታ አስተማራቸው። ሁለተኛ፣ ሰው ሁሉ የሚደክምባቸው ሰዓቶች ናቸው። ኒቆዲሞስ ለነበረው ጥያቄ እነዚህ ነገሮች መልስ አላገኙለትም። ጥያቄ አያስተኛም። ጥያቄው ቢመለስለት ኑሮ እንቅልፍ አጥቶ ሌሊት ሌሊት አይማርም ነበር። መልሱን ከዚህ በፊት ሰምቶት አያውቅም። የሕይወት ጥያቄ በስጋ መልስ ጸጥ አይልም። ኢየሱስ ክርስቶስ የመጣው ለጥያቄዎች መልስ ለመሆን ነው። ኒቆዲሞስ እግዚአብሔር በሰው እንደሚሰራ ያምናል። የእግዚአብሔር መጠቀሚያ ሰው መሆኑን ያምናል። ነቢያት፣ ሊቃውንት፣ መምህራን፣ ሐዋርያት እነዚህ መጠቀሚያዎች ነበሩ። ኒቆዲሞስ እግዚአብሔር ከሰው ጋር ሲሆን የተለየ ስራ እንደሚሰራ ያምናል። ሶስተኛ፣ ኒቆዲሞስ እግዚአብሔር ከሱ ጋር ያለ ሰው ታላቅ እንደሆነ ያምናል። መጥምቁ ዮሐንስ ታላቅ ተብሏል። አራተኛ፣ ታምራቶች ምልክት እንደሆኑ ያምናል። ከዚህ በፊት ጌታ በእናቱ በቅድስት ድንግል ማርያም አማላጅነት ውሃውን ወደ ወይን ጠጅ ለውጧል። ምልክት መዳረሻ እንጂ መድረሻ አይደለም። ለምሳሌ የቅዱስ ተክለ ሃይማኖት ቤተ ክርስቲያን የት ነው ቢባል የሆነ ምልክት እዛ ጋር ተደርጎ ከዚህ 50 ሜትር ላይ ይገኛል ተብሎ መጠቆሚያ ነው፣ የቦታውን አመላካች ማለት ነው። እግዚአብሔር ምልክቶችን የሚያሳየን ወደ እውነተኛው መዳን እንድንደርስ እንጂ ምልክቱ ጋር እንድንቀር አይደለም። መፈወስ ራሱ ምልክት ነው። አምስተኛ፣ ኒቆዲሞስ እግዚአብሔር መምህራንን እንደሚልክ ያምናል። ከእግዚአብሔር ዘንድ ተልከህ የመጣህ እንደሆንክ እናምናለን ብሏልና። ኒቆዲሞስ በሌሊት መምጣቱ ለምንድን ነው? አይሁድን ስለፈራ፣ ሀብቱን እንዳያጣ፣ ስልጣኑን እንዳያጣ። በሌሊት መምጣቱ ዋጋ እየከፈለ ነው። ስለ ክርስቶስ እንደሌላው ሰው ሁሉ ሰምቷል። በሰማው ነገር ረክቶ መተኛት ይችል ነበር። እንደገና እንዲያስብ፣ ዳግም እንዲያስብ ሆነ። ጥማት እንደማያስተኛ ይገልጻል። ጥማት ለያዘው ከባድ ነው፣ አያስተኛም። እውቀቱ፣ ስልጣኑ፣ ክብሩ፣ ሀብቱ አላሳርፍ ስላለው በሌሊት መጣ። ሰው ሀብት ሲያከማች እረፍት ያጣል። ትምህርት የማይጠገብ በመሆኑ ያለኝ እውቀት አይበቃኝም በማለት ማታ ማታ ይመጣ ነበር። ዛሬም የማላውቀው ነገር አለኝ በማለት በያዘው እውቀት ላይ አልጠገበም። ትምህርትን የሚጠግብ መንፈስ ጥሩ መንፈስ አይደለም። ኒቆዲሞስ ትልቅ እንደመሆኑ፣ ሊቅ እንደመሆኑ ጉድለት አለበት። የኒቆዲሞስ ጉድለት በሚያውቀው ላይ ሌላ እውቀት ለመጨመር፣ ይህም የስጋዊ እውቀት ተጨማሪ ግንዛቤ ፈላጊ ነበር። ከጌታ ጋር የሚፈልገው ግንኙነት በእውቀት ላይ የተመሰረተ ነበር። እሱ ስለ እውቀት ሲናገር፣ ጌታ ግን በእምነት ከኔ ጋር ያለህ ግንኙነት በአጠቃላይ እውቀት ተመስርተህ አይደለም አለው። ጌታ ይወስደው የነበረው ወደ መወለድ ነው። ኢየሱስ ክርስቶስን እግዚአብሔር እንደሆነ አላመነበትም። ከእግዚአብሔር እንደመጣህ እናውቃለን ብሏልና። እግዚአብሔር መሆኑን ቢያውቅ ኑሮ እግዚአብሔር ኢየሱስ ክርስቶስ ላኪ እንጂ ተላኪ መሆኑን በተገነዘበ ነበር። ጌታ የተላከ ሳይሆን ራሱ ጌታ ነው። ኒቆዲሞስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የተመዘገበውን የጌታን ዘላለማዊነት፣ ከአብና ከመንፈስ ቅዱስ ጋር ያለውን ኅብረት አላመነም። ኒቆዲሞስ ጌታ ከእግዚአብሔር ዘንድ እንደመጣ አመነ። ኢየሱስ ክርስቶስን የተቀበለው በሰውነቱ ብቻ ነበር። ኒቆዲሞስ ወደ ጌታ የመጣው ለአድናቆት ነበር። ጌታ ግን አለማወቅን ያግዛል። የሕይወት የኑሮ ማታ ውስጥ ለምንኖር ሰዎች እግዚአብሔር በብርሃን አዋጅ ይህንን ማንነታችንን ሊቀይረው ይችላል። ኒቆዲሞስ የማታ ተማሪ ነበር። እወድሃለሁ፣ ግን ነጻነቴን እንዳታሳጣኝ በሚባልበት ዘመን ኒቆዲሞስ ሊማር በማታ ወደ ጌታ ሄደ። ማንኛችንም ጥብቅ ወዳጆች ቢኖሩንም እንዲያው ዘው ብለን ሰው ቤት አንሄድም። እናትም ብትሆን በመጀመሪያ ስልክ ተደውሎ ይመችሻል ወይ ልመጣ ነው ተብሎ ነው የሚኬደው። ኒቆዲሞስ ግን ወደ ጌታ ዘንድ ሲሄድ በድንገት ጌታን ሳይጠይቅ ዝም ብሎ ሄደ። ጌታ ግን በሌሊት የጌታ ያለበትን በሩን አንኳኳ። ጌታም እጁን ዘርግቶ ተቀበለው። ጌታም እውነት እውነት እልሃለሁ ዳግም በመወለድ ነው የእግዚአብሔር መንግሥት ማየት የሚቻለው አለው። እኔን እንደምታውቅ አውቃለሁ፣ ግን ደግመህ ካልተወለድህ ወደ እግዚአብሔር መንግሥት አትገባም አለው። ግን መወለድ ማለት ምን ማለት ነው? መወለድ ማለት የቤተሰብ ለውጥ ነው። ከአሮጌው ቤተሰብ የአዲስ ቤተሰብ አባል መሆን ነው። የምናስበው እንደተወለድንበት ቤተሰብ ነው። መወለድ ተጽዕኖ ያደርጋል። መወለድ ባህሪን መካፈል ነው። የማንነት ለውጥ ነው። ክርስቲያን የሆንነው ማንነታችንን እስክናጣ የክርስቶስን አሻራ በእኛ ውስጥ እስክናገኝ ድረስ መሆን አለበት። መወለድ የዓለም ለውጥ ነው። በመወለድ ይህንን ዓለም አየነው። በመንፈስ ቅዱስ ስንወለድ መንፈሳዊን ዓለም እናያለን። በስጋ ስንወለድ ይህን ቁሳዊ ዓለም አየን። በመንፈስ ስንወለድ መንፈሳዊን ዓለም እናያለን። መወለድ የአባት ለውጥ ማድረግ ነው። ጸሎታችንም አባታችን ሆይ በሰማያት የምትኖር የሚል ነው። ሰው ዳግም ለመወለድ የመጀመሪያው ልደት አስፈላጊ ነው። የስጋ ልደት ለመንፈሳዊ ልደት መነሻ ነው። ሰው በስጋ ልደት ብቻ ቁጭ ካለ በጅምር የቀረ ቤት ማለት ነው። ሰው እንደገና ቢችል ወደ እናቱ ማኅፀን ገብቶ ቢወለድ እንኳ ያው ስጋ ነው። ጌታንና መንግስቱን ማየት አይችልም። እግዚአብሔር እንደሚፈልገው ለመኖር ዳግም መወለድ ያስፈልጋል። መወለድ ማለት ማመን ማለት ነው። ሰው፣ ማንኛውም ሰው ማለት ነው፣ ዳግመኛ ካልተወለደ ወደ እግዚአብሔር መንግስት መግባት አይችልም። ጌታም ኒቆዲሞስ በምን እንደሚወለድ ነገረው። ከውሃና ከመንፈስ መወለድ መንፈሳዊ ልደት ያስገኛል። በስጋ የተወለድንበት ዓላማ ያኛውን ዓለም ወይም መንፈሳዊን ዓለም በመንፈሳዊ ሕይወት ለማየት ነው። መንፈሳዊ ልደት ከስጋዊ ልደት ልዩ የሚሆንበት አንደኛ በምርጫ ስለምንወለድ፣ በስጋ ስንወለድ በምርጫ አይደለም። በስጋ ልደታችን እናትና አባት አብረዋል። ከመንፈስ ስንወለድ ከቃሉና ከመንፈሱ ጋር ማበር አለብን። ወደ ቀደመ ልደት ለመመለስ ነው የመንፈሳዊ ልደት አስፈላጊነት። ያጣነውን ልጅነት ለማስመለስ ነው። መንፈሳዊ ልደት ስንፈጠር ወደ ነበረው ክብር ለመመለስ ነው። ኑሯችን የሚወስነው ልደታችን ነው። መንፈሳዊ ልደታችን መንፈሳዊ ሕይወታችንን ይወስናል። በመንፈስ የተወለደ ስለ መንፈሳዊ ዓለም፣ ስለ ጌታ ያስባል። በስጋ የተወለዱና በመንፈስ የተወለዱ በአንድነት በአንድ ቦታ ቢቀመጡ የሁለት ዓለም ሰዎች ናቸው። ከመንፈስ መወለድ ስጋዊ ክንውን አይደለም። ከስጋ ስንወለድ ያዩን አሉ። ከስጋ ስንወለድ ያጠቡን አሉ። ከስጋ ስንወለድ ያጠቡን አሉ። ከስጋ ስንወለድ የታቀፉን አሉ። መንፈሳዊ ልደት ስጋዊ ማረጋገጫ የለውም። የምናረጋግጠው በእምነት ነው። ነፋስ አለ የምንለው በስራው እጽዋት ሲንቀሳቀሱ ነው። መንፈሳዊ ሰውም የሚታወቀው መንፈሳዊ ተግባራትን ሲያከናውን በዛ ይታወቃል። መንፈሳዊ ልደት ከንፋስ ከፍ ያለ፣ ከእግዚአብሔር የመጣ፣ ወደ እግዚአብሔር የሚሄድ ነው። እንግዲህ ይሄንን ካልኩ ዘንዳ ጌታ አለማወቅን ያግዘ እንጂ አይፈርድም። በክርክሩ ኢየሱስ ክርስቶስ ኒቆዲሞስን አሸንፎ ለመውጣት አይደለም ዓላማው። በሰማይ ያለውን ነገር የሚናገረው በሰማይ ያለው ራሱ ባለቤቱ ነው። በዚህ ክፍል ክርስቶስ አምላክም ሰውም መሆኑን እየገለጸ ነው። የሰማነውን በልቦናችን ያሳድርብን። ያስተማረን የመከረን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። እንዲሁ ከሰማሁት አባባል አንድ ነገር አእምሮዬ የቀረ፣ ድሃና መሀይም አይፈሩም? ይፈራሉ? ድሃና መሀይም ይፈራሉ አይፈሩም? ከእውቀት ነፃ የሆነ ሰውና ከገንዘብ ነፃ የሆነ ሰው ሁለቱ አይፈሩም። ይፈራሉ አይፈሩም? እውነት በላቸው። እሺ፣ እንግዲህ ተብሏል። ለምን ከእውቀት ነፃ የሆነ ሰው ይህን ጥያቄ ብትጠይቅ ምን እመልሳለሁ ብሎ አይጨነቅም። ምክንያቱም አንድ አያውቅም። ጠያቂው ይጨነቅን፣ የማያውቀውን ሰው የሚጠይቀው ማለት ነው። ደግሞ ድሃ ገንዘቤ ይጠፋብኛል ብሎ አይጨነቅም። እንቅልፉ ተኝቶ ያድራል። እንዲሁም ያቺ በልጅነታችን የተማርናት ያቺ እንትን አለች ተረትና ምሳሌ መጽሐፍ ትዝ አትላችሁም? ጫማ ጠራጊውና ሀብታሙ ሰውዬ ልክ እንደዚያ ነው ማለት ነው። እውነት ነው። አባ እስጢፋኖስ የሚባሉ ኢትዮጵያዊ መነኩሴ መነኮሳት፣ ድሃ መነኮሳትን፣ መነኮሳቶቻቸው ከእሳቸው ጋር የሚያስተምሯቸው መነኮሳት ምንም የሌላቸው፣ ጥሪት የሌላቸው፣ ልብሳቸውን ብቻ እንዲለብሱና ምንም ጥሪት እንዳይይዙ ይመክሯቸው ነበረ መነኮሳቱን። ታዲያ ጥሪት መነኮሳቱ የሚይዙ መስሎ ሲታያቸው ልጆቼ ይሏቸው ነበር። ልጆቼ፣ በነፃነታችሁ ላይ እንቅፋት አታስቀምጡበት ይሉ ነበር። ልጆቼ፣ በነፃነታችሁ ላይ እንቅፋት አታስቀምጡበት። መነኩሴ ነፃ ነው፣ መያዣ የለውም፣ ገንዘብ የለው፣ ምን በገንዘቡ አይያዝ፣ በልጁ አይያዝ፣ በሚስቱ አይያዝ፣ በእናቱ አይያዝ፣ በአባቱ አይያዝ። በፈለገበት ጊዜ ብድግ ብሎ አንድ ልብሱን ለብሶ በቃ መሄድ ብቻ ነው። ታዲያ ገንዘብ ካለው መነኩሴ በነፃነቱ ላይ ምንድን ነው እንቅፋት አስቀመጠ ማለት ነው ይሏቸው ነበር። ቃለ ሕይወት ያሰማልን። በጣም ግሩም ነበረ። ወደ ማስታወቂያዎች እንሄዳለን።
አባታችን መምህር ሰናይ አድማሱ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ዲያቆናት፣ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? ታስታውሱ እንደሆነ የዛሬ 15 ቀን በዚህ ቤተ ክርስቲያንና በቅድስት ማርያም ቤተ ክርስቲያን ኦታዋ ባለው መካከል በተደረገው ትብብር ኤግዚቢሽን ተካሂዶ ነበረ። ያ ኤግዚቢሽን በጥሩ